ከጊዜ ወደ ጊዜ አንድ ሁለት እያለ ጭማሪው ከአቅም በላይ፣ የዋጋ ንረቱ ደግሞ ከቁጥጥር ውጭ የሆነ በሚመስል መልኩ የሸቀጥ ዕቃዎች፣ የግብርና ውጤቶች፣ የእህልና ጥራጥሬን ጨምሮ አትክልትና ፍራፍሬዎች አስደንጋጭና ኪስን በሚያራቁት መልኩ ዋጋቸውን ሰቅለዋል። ይህ አካሄድ ደግሞ ለወይዘሮ ተስፋዬ ንጉሴ አይነት ባልቴቶች መደናገጥን ስጋትንም ፈጥሯል።
ኑሮ በጣም ጨምሯል። አይተን የማናቀው ሽንኩርት 23፣ 28፣ ማን ነው 25 እየደረሰ ነው። ጤፍም ያው እየጨመረ ነው፣ እስከ 30 እየገባ ነው። ግን እስካሁን ድረስ ምንም ምንም መፍትሄ አልተገኘለትም። ነገር ግን ኑሮ ደግሞ በብዛት የጨመረው በሚስኪኖችና በድሆች ላይ ነው። ድሆች ሚስኪኖች ያንን ነገር ለማድረግ ገንዘብ አይኖራቸውም። ያላቸው እንደ ልባቸው ሊገዙ ይችላሉ። የሌላቸው ግን እንደኔ አይነቷ በፍጹም በጣም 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 እየናረ ነው እና መፍትሄ ምን እንደሆነ ልናቅ አልቻልንም።
ይህ የዋጋ ንረትና በገበያው ላይ በተለይ ምግብና ምግብ ነክ አቅርቦቶች ላይ ከፍተኛ በሚባል ደረጃ ጭማሪ ከማሳየት በተጨማሪ በወር ፍጆታ በሚገዙት ምርቶች ላይ ደግሞ ኪስን የሚፈታተን ጭማሪዎች ናቸው በገበያው ላይ የሚንጸባረቁት። በወይዘሮ ተስፋዬ ንጽጽራዊ ትዝብትም ጤፍ በኩንታል 2400 ግፋ ቢልም 2500 ሲሸጥ የነበረ አሁን ላይ 3000 ብርን እንደ ቀልድ ተሻግሯል። ሽንኩርትም ቢሆን በቅርብ ወራት ርቀት 12 13 ብር ሲሸጥ እንዳልነበር እንደ ቀልድ 25 ብር ገብቶ በዚያው ተንጠልጥሏል።
13 11 ሽንኩርት እንገዛ ነበር። አሁን ግን እስከ 25 ድረስ ገብቷል። በምን ምክንያት እንደገባ ደግሞ ልናውቀው አንችልም። እኛ ያው መቼም ነጋዴ እንደ ነጋዴነቱ ሊያውቀው ይችላል። እኛ ግን በላተኛ ነን፣ ገዢ ነን፣ ማወቅ አልቻልንም። ጨምሮ ጨምሯል ብለው ሲሉን ያው እንደ አቅማችን አለበለዛ ጥለን እንመጣለን።
ይህ ሰው ሰራሽም ይሁን ተፈጥሯዊ ውዥንብር በግልጽ ያልታወቀለትን የዋጋ ንረትና ጭማሪን ለመቆጣጠርና አደብ ለማስገዛትም የአዲስ አበባ ንግድና ኢንዱስትሪ ልማት ቢሮ ከሌሎች ባለድርሻ አካላት ጋር በመሆን በግብረ ኃይል ባደረገው ቅኝትም ዳቦ ቤቶችን፣ ወፍጮ ቤቶችን ከነእህል መጋዘናቸው እንዲሁም መሰል የንግድ ቤቶች በህገወጥ መንገድ ካለደረሰኝ ከመገበያየት እስከ ሚዛን ቅሸባ ደረስኩባቸው ያላቸው ላይ እርምጃ ወስዷል።
ወደዚህ እርምጃ ውስጥ የገባንበት ዋና ምክንያት በከተማችን ውስጥ እየተስተዋለ ያለው የኑሮ ውድነትና የገበያ አለመረጋጋት ችግርን መፍትሄ ለመስጠት በማሰብ ነው። ይህን ችግር ለመፍታት በከተማ ደረጃ በ10ሩም ክፍለ ከተሞች ይህን ተግባር ሊያከናውኑ የሚችሉ ተቋማት በአንድ ላይ በግብረ ኃይል በመሆን ነው ወደ ስራ የገባ ነው። ያው የግብረ ኃይሉ አባላት የንግድ እና ኢንዱስትሪ ልማት ቢሮ፣ የገቢዎች ባለስልጣን፣ የደንብ ማስከበር፣ ፖሊስ፣ ፍትህ አንድ ላይ በመሆን ከወረዳ እስከ ከተማ ድረስ ግብረ ኃይሉ ተቋቁሞ ያለውን ህገ ወጥነት ለመከላከል ርብርብ በማድረግ ላይ እንገኛለን ማለት ነው።
ከጤፍ ጋር ተያይዞ አሁን ህብረተሰቡ ከፍተኛ ችግር ውስጥና ሮሮ ውስጥ እየገባ ነው ያለው። ስለዚህ ይህንን ማስተካከል አለብን፣ ቢያንስ የተወሰነ ደረጃ መሄድ አለብን ብለን ወፍጮ ቤቶች፣ የእህል መጋዘኖች፣ ሉካንዳ ቤቶች፣ ትላልቅ የመጋዘኖች ሸቀጥ የሚያከማቹ መጋዘኖችን ጨምሮ እርምጃ እየወሰድን ያለ ነውና እዚህ ላይ ደግሞ ህብረተሰቡም እያገዘ ነው።
ቢሮው የንግድ ፍትሐዊነትና የተረጋጋ አግባብነት ያለው ዋጋ ወደ ቀደመው ይመለስ ዘንድ በሁሉም ክፍለ ከተሞች ቅኝት ባደረገበት ወቅት በልደታና ኮልፌ ቀራኒዮ ክፍለ ከተሞች እንኳን የበርካታ ህገወጥ ንግድ ቤቶችን ማሸግ ችሏል። ከዚህም ከፍ ሲል ደግሞ በጭነት ተሽከርካሪዎች ያለ ህጋዊ ደረሰኝ ጤፍና መሰል ምርቶችን ለነጋዴ ሲያስረክቡ የተገኙ ህገወጦችም እጅ ከፈንጅ ተይዘውበታል።
ምናልባት አሁን ጤፍ ስንት እንደደረሰ ዋጋ እናውቀዋለን። ምናልባት የእህል እጥረት ነው ወይስ አጠቃላይ የገበያው ስርዓቱ መዛባት ነው የሚለው ነገርም መረጋገጥ የግድ ስለሆነ አንዱም የዚህ የዳቦ ቤት ሁለተኛ አካል አድርገን የወሰድነው የእህል ክምችት ነው። አንዱ የተገኘ ይሄ ምናልባት ከገጠር ነው የመጣው ነጋዴ ነው አይደለም ሌላ ጉዳይ ነው። ግን የተያዙት ያለደረሰኝ ሲሸጡ ነው የተያዙት የእህል ቤት ሲያስረክቡ ማለት ነው።
አሁን በመዲናይቱ የነዋሪዎችን የተረጋጋ ሕይወት መፈታተን የጀመረውን የዋጋ ንረት ለመቆጣጠርም ንግድ ቢሮው ከኢትዮጵያ እህል ንግድ ድርጅት ከ100 ሺህ ኩንታል በላይ ጤፍን ከሌሎች ማህበራት ጋር በመተባበር ወደ ገበያ ለማስገባት በሂደት ላይ ሲሆን፣ ይህ ተግባራዊ እንዲሆንም ህብረተሰቡ በየክፍለ ከተማው ወረዳዎች በሚገኙ ህብረት ሱቆች ጎራ በማለት እንዲሸምቱም አሳስቧል።
የኢትዮጵያ እህል ንግድ ድርጅት በራሱ ቀደም ብሎ ገዝቶ ያከማቸው የጤፍ እህል አለ።
ይህን የጤፍ እህል ከመሰረታዊ ሸማች ህብረት ስራ ማህበራት ጋር በማስተሳሰር በተመጣጣኝ ዋጋ ለህብረተሰቡ እንዲደርስ እሱም ላይ ርብርብ እያደረግን ነው። በአጠቃላይ የመሰረታዊ ሸማች ህብረት ስራ ማህበራት የሚጠበቅባቸውን ሚና ይህን ገበያ ከማረጋጋት አንጻር እንዲወጡ ርብርብ የሚያደርጉበት ሂደት አለ። አሁን እሱን ድጋፍ እያደረግን ነው።
በመጨረሻም ቢሮ በተለይ የጤፍ ዋጋ መወደድን ተከትሎ አሁን ላይ እየተደረገ ባለው ስራ በየማህበራቱ ከ2500 እስከ 2600 ለተጠቃሚዎች እንዲደርስ ጥረት እየተደረገ መሆኑን ገልጸው፣ የተለየ የዋጋ ንረትና መሰል ገበያውን የሚያረጋጉ የንግድ ልውውጦች ከታዩ ግን ህብረተሰቡ በ8588 ነጻ የስልክ መስመር በመደወል ጥቆማ ሊሰጥ እንደሚችል ፍንጭ ሰጥተዋል።